በጣም አመሰግናለሁ አቶ ይስሐቅ ወልዳይ፣ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ የስራ አስፈጻሚ ኮሚቴ አባል። እንግዲህ ከአቶ ጌታቸው ረዳ ሹመት ጋር በተያያዘ ዛሬ የተሰማውን መነሻ አድርጌ ነው የደወልኩት። ከዚህ ቀደም ተገናኝተን የአቶ ጌታቸው ረዳን ቀጣይ ዕጣ ፋንታ በተመለከተም የተወሰነ ነገር ተባብለን ነበረ። ምናልባት ታስታውሰው ይሆናል። እስቲ አሁን አንተ ያልከው በአንድም ይሁን በሌላ ሆኗል ማለት እንችላለን?
መልካም፣ ያው እንግዲህ በጣም ጊዜው ረዘም ያለ፣ በተለይ አቶ ጌታቸው ረዳ ያኔ ከአንተ ጋር ተገናኝተን ስለ አቶ ጌታቸው ረዳ ስናወራ አቶ ጌታቸው ረዳ አንድ ዓመት ምናምን ይሞላዋል በእርግጠኝነት። የውጭ ጉዳይ እንደ ውጭ ጉዳይ acting የጠቅላይ ሚኒስትር ወይም ደግሞ የብልጽግና እንደ ውጭ ጉዳይ act እያደረገ እንዳለ ነበር ከአንተ ጋር የተነጋገርነው። ይህን ደግሞ የብልጽግና ገጽታ ለመሸፈን ወይም ደግሞ የጌታቸው ረዳ ያለው አቅም ያለው ቅቡልነትን መሰረት አድርጎ ይህንን መንግስት ወይም ደግሞ ይህንን ስርዓት የሌለውን ወይም ደግሞ miss ያደረገው በምስራቅ አፍሪካም በዓለምም በአፍሪካም በተለይ ደግሞ ኢትዮጵያ የነበረባትን ያጣውን ቅቡልነት አለ። ቅቡልነት ብቻ አይደለም፣ ብዙ የሰራቸው ስህተቶች አሉ። እነዚህን ለመሸፈን እንደ acting foreign minister ሆኖ እየሰራ ነው ስንል ነበር የዛሬ አንድ ዓመት ዘንድ። ዛሬ ላይ ያ ከዛሬ አንድ ዓመት በፊት ስንናገረው የነበረው ወይ በአንተ ሚዲያ የቀረበው በተግባር እሱን ሊገልጽ በሚችል የጠቅላይ ሚኒስትሩ የምስራቅ አፍሪካ አማካሪ በመሆን ተሽሟል። እንግዲህ ይሄ ነው የሚመስለው። ከአምናና ዘንድሮ ስናስተያየው ትናንትና አንተም በሚዲያ analysis ሰራበት የነበረውን ሊያስረግጥ በሚችል ነው ዛሬ የመጣው ማለት ነው።
ይስሐቅ፣ እንደው ወደኋላ እንመለስ። የዛሬውን ሹመት ምንድን ነው? ምን ያህል ለአቶ ጌታቸው ረዳ ይመጥናል ወይም አጠቃላይ ይሄ ቦታ ምን ማለት ነው የሚለውን እንመጣበታለን። ነገር ግን የፖለቲካን አጠቃላይ ባህሪ ነው። እንግዲህ ከዛሬ 2-3 ዓመት በፊት ጌታቸው ረዳ ስለ አብይ አህመድ ብዙ ነገሮችን ሲናገር ነበር። በተለይ አንድ ቃሏን አሁን ዛሬ ላይ ከአእምሮዬ ጓዳ ብልጭ ስላለች እሷን አስታውሳታለሁ። አብይ አህመድ የፖለቲካ ድንክ ነው ሲል ነው የገለጸው። አብይ አህመድ አቅም የለውም ነው። እንግዲህ አቅም የሌለውን ሰው ማነው ሊያማክር የመጣው? እንዴት ነው ምክር ሊቀበል የሚችለው? በዛ ደረጃ አብይን የገለጸ ሰው ዛሬ በእንደዚህ አይነት የስልጣን ቦታ ላይ ኃላፊነት ሲሰጠው ምንድን ነው ማለት የምንችለው የሚለውን ነገር ነው። እስቲ ከዚህ አንጻር የኋላውን አስታውሰን ዛሬ የተሰጠውን ሹመት እንዴት ልንመለከተው እንችላለን?
መልካም፣ እስቲ ወደኋላ እንመለስና ያው አንተ ቀደም ብለህ እንደተናገርከው
ይሄ ነው አንደኛውም የኛ ሀገር የፖለቲካና ዘዬ ምናምን አማራጭ አያሳይም። ይቅር መባባልና የይቅርታ አዋጅ እስከ ማዘጋጀት መድረስ ያልተለከፈ፣ ያልተነካካ፣ ያልረከሰ የለም ኢትዮጵያ ላይ በመጣው የመጠፋፋትና የዘረኝነት በሽታ እንደማለት ነው። እንደ ሀገር አሻጋሪነት የፖለቲካ ፓርቲ የሚያቋቁም በተለይ በኃላፊነት ያለ ሰው የሰዎችን ክፍተት ሞልቶ ለመሻገር ለማሻገር የሚሰራ እንጂ ጥፋቶችን አንድ ባንድ እየቆጠረ የሚተርክ አለ። እኔ አሁንም ሁል ጊዜ የትኛውም ቦታ ላይ የተከበራችሁ አብራችሁኝ ያላችሁ አድማጭ ተመልካች ወንድሞቼ እንድትይዙልኝ የምፈልገው ማንኛውንም ነገር ከዘላቂ ጠቃሚነቱ አንጻር እንድትይዙ፣ እንድትረዱ፣ እንድትሞግቱ ነው የምፈልገው። ምን ይጠቅማል ያ ንግግር? አሁን ይሄ ሰውዬ ይሄን የሚናገረው ንግግር አቶ ጌታቸው እንደዚህ ብሏል፣ so አቶ ጌታቸውን ዶክተር አብይ የሆነ ነገር እንዲያደርገው ወይም ጌታቸው ረዳ ዶክተር አብይን የሆነ ነገር እንዲያደርገው አይነት ነው የሚተርከው። ይሄ ይጠቅማል ወይ ነው። እሱን የሚመስል ነገር እኮ ሞልቷል። የኖርንበት ነው፣ ባህላችን ነው። መባላት፣ መገዳደል፣ መናናቅ፣ መጠፋፋት የኖርንበት እኮ ነው። ያ በቀረርቶ በስነ ግጥም በድራማ ተውኔቶችን ማየት ትችላላችሁ። ድራማዎችን እዩዋቸው። ኢትዮጵያ ውስጥ ችጋራም ሰዎችን ከሰውነት ክብር አውርደው ሁልጊዜ በችግር የሚማቀቁ ተስፋ የሌላቸው በቀልን እንደ ጀብዱ የሚወርሱ ዜማዎች፣ ግጥሞች፣ ብዙ ነገር እኮ አለ በየቦታው በየቤቱ በአፈታሪክ የሚተላለፉ ትውልድን የሚቀርጹ የሚያበላሹ። ፋኖ ነኝ ብሎ የመጣውን ቡድን ማየት በቂ እኮ ነው። ፋኖ ፋኖ እየተባለ ጀግኖች በዚህ ወቅት ለዚህ ተብሎ ተተረከለት ያንን ያዘና መግደል፣ መድፈር፣ መንገድ መዝጋት ለሱ ጀግና ነው። እነዚህ የፖለቲካ ፓርቲ ተብለዋል አማራጭ ማሳየት ነው። መቅደም ያለውን ፓርቲ መቅደም። አሁንም ያላቸው የፖለቲካ ፓርቲዎች እኔ ይቅር የማልላችሁ ስለ ወደብ ይሄ ሰውዬ ለምንድን ነው መግለጫ ያልሰጠው? ስለ ወደብ መጠየቅ እንደውም ይሄ መንግስት ዘግይቷል። ወደብ አንድ ብቻ አይደለም ለኢትዮጵያ የሚገባት፣ መልማት ያለብንን ያክል እየለማን አይደለም። መከላከያ ሰራዊታችን የ125 ሚሊዮን ህዝብ ጠባቂ የሆነ መከላከያ ሰራዊት የጸጥታ ኃይላችን በዛ ልክ ነው መደራጀት ያለበት ብለው መጀመሪያ መግለጫ ለምን አልሰጡም? ለምንድን ነው አቶ ጌታቸው ስለተሾመ ነው?
እንግዲህ ገዳይ የሚሾም ሀገር ካለ፣ ደፋሪ መንገድ ዘጊ የሚሾም ሀገር ካለ ይሹም። ልማት የሚያወድም ቡድን፣ ትምህርት ቤት የሚያወድም ቡድን፣ መምህራን የሚገል፣ ለሰላም የሄዱ ሰዎችን የሚገል ልዩነት።